ሰላሙ አለይኩም ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁ? እነሆ ዛሬም በሌላ ዝግጅት ተገናኝተናል። የምድራችን ወርቃማውን ትውልድ 10ኛውን ክፍል ዛሬ ይዘን ቀርበናል። የ10ኛው ክፍል ማህደር የሚመዘዝለት ደግሞ ኢክሪማ ኢብኑ አብጃህል የተባለው ሰሃባ ነው። የኢክሪማን ታሪክ እናስደምጣችኋለን። Like እና share ማድረግ እንዳይረሳ። ታዲያ ለካፌያችን አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። Subscribe አድርጋችሁ የተስቢህ ካፌ ቤተሰብ ሁኑ። ደውሉንም ተጫኑ። ስራዎቹ ፈጥነው ይደርሷችኋል። ኢክሪማ ኢብን አቢጃህል እንደሚከተለው ይቀርባል። አብረን እንቆይ። ኢክሪማ ቢን አቡ ጃህል ረዲየላሁ አንሁ በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ሰላምታ ሲያቀርቡለት እንዲህ ብለውታል። ስደተኛው ፈረሰኛ እንኳን ደህና መጣ። ለዓለም እዝነት የተላኩት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተልኳቸውን ማሳወቅ በጀመሩበት ወቅት በ30ዎቹ ዓመታት መጨረሻ ላይ ነበር ወቅቱ። በዘር በገንዘብና በሙያ የላቀ ደረጃ ከነበራቸው የቁረይሽ ወገኖች አንዱ ነበር። ሰዓድ ኢብኑ አቢ ወቃስና ሙስዓብ ኢብኑ ኡመይርን የመሳሰሉ ዕውቅ የመካ ወጣቶች እንዳደረጉት ኢስላምን በቀዳሚነት ሊቀበል አልቻለም። የአባቱ ቤት የማይደፈርና የኢስላምን ብርሃን የማያስገባ ወህኒ ስለነበረም ይሆናል ምናልባት። ለመሆኑ ይሄ የኢስላምን ጥሪ ከደጃፉ ይመልስ የነበረው ሰው ማን ይሆን? አዎ፣ የመካ ፊት አውራሪና አንድ ቁጥር ጠማማ የሆነ የሺርክ ነፍጠኛ የሆነ የምዕምናንን እምነት አላህ የፈተነበት ጨቋኝ ሰው ነበር። ግና ሙስሊሞች ከእርሱ የፈተና መረብ ሳይጠለፉ ቀሩ። ለእምነታቸው ቀናኢና ታማኝ ሆነው ተገኙ። ይህ ሰው አቡ ጃህል ይባላል። የዚህ ጠማማ ሰው ልጅ ደግሞ ኢክሪማ ኢብኑ አቡ ጃህል በመባል ይታወቃል። ኢክሪማ ከቁረይሽ ዕውቅ ሰዎች አንዱ ነው። ጀብደኛ ፈረሰኛም ነበር። ኢክሪማ የአባቱን አርአያነት በመከተል የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቀንደኛ ጠላት ሆነ። የመልእክተኛው ባልደረቦችም በኢክሪማ እጅ ከፍተኛ ስቃይ ደርሶባቸዋል። አባቱን ለማስደሰትም በኢስላምና ሙስሊሞች ላይ ብርቱ ጥቃት ፈጽሟል። አቡ ጃህል በዕለተ በድር የአጋሪዎችን ጦር በመምራት ወደ መዲና ባመራበት ወቅትም ኢክሪማ ፊት አውራሪና ዋነኛ የጦር አበጋዝ ነበር። አቡ ጃህል በየቦታው ሰንጋ እያስጣለ ሰራዊቱን በመጠጥ እያስፈነጠዘና በዘፈን እያስደለቀ ለ3 ቀናት ያህል ቆይታ አድርጓል። ሙሐመድን ሳያሸንፍ ወደ መካ እንደማይመለስ ላትና ኡዛ በተባሉት አማልክቱ ስም ምሏል፣ ተገዝቷል። በልጁ ኢክሪማም ከፍተኛ ተስፋ አሳድሯል። ግና የበድር ጦርነት አስደናቂ ክስተት ተስተዋለበት። ላትና ኡዛ የአቡ ጃህልን የጣር ድምፅ አልሰሙም። ግዑዛን ጣዖታት ናቸውና የሚሰሙም አልነበሩም። የሙስሊሞች ቀስት የአቡ ጃህልን ደም ስትጠጣ ልጁ ኢክሪማ ተመለከተ። የመጨረሻ እስትንፋሱንም በጆሮ አዳመጠ። ኢክሪማ የቁረይሽ መሪ የነበረውን አባቱን ሬሳ በበድር ትቶ ወደ መካ ተመለሰ። ለሽንፈት በመዳረጉም የአባቱን ሙት አካል እንኳ መካ ወስዶ ለመቅበር ጊዜና እድል አላገኘም። በሚጠላቸው ሙስሊሞች እጅ ቀሊብ በመባል በተሰየመ ጉድጓድ ከሌሎች አጋሪዎች ጋር ተቀበረ አቡ ጃህል። ከዚህ ክስተት በኋላ ኢክሪማ ከኢስላም ጋር አዲስ ግብግብ ጀመረ። ትናንት አባቱ ለኢስላም ከነበረው ጥላቻ አኳያም ነበር ለሙስሊሞች ጠላት ሆኖ የቀረበው። ዛሬ ደግሞ የአባቱን ደም ለመበቀል ቆርጦ ተነስቷል። በበድር ዘመዶቻቸው ከተገደሉባቸው ወገኖች ጋር በመተባበርም የአጋሪዎች ልብ በሙሐመድ ላይ የጠላትነት ስሜት ይበልጥ እንዲያሳድር ያላሰለሰ ጥረት አድርጓል። የኡሁድ ጦርነት እስከተካሄደበት ወቅት ይህንን የፕሮፓጋንዳና ቅስቀሳ ስራ ተያይዞት ቆይቶ ነበር። ኢክሪማ ኢብኑ አቡ ጃህል በኡሁድ ጦርነት ከሚስቱ ኡሙ ሐኪም ጋር በመሆን ዘመቱ። ኡሙ ሐኪም በተለይ በበድር ጦርነት ባሎቻቸውንና ዘመዶቻቸውን ካጡ ሴቶች ጋር በመሆን የተለያዩ ቀስቃሽ ዜማዎችን ታሰማ ነበር።
ከበሮ እየመታችም ለጦርነት ትቀሰቅስና ታደፋፍር ነበር። ጀርባውን ለመስጠት የፈለገ ፈረሰኛም ከደጀን በመሆን ስትገፋፋ ታይታለች። በኡሁድ ጦርነት ቁረይሾች የቀኝ ክንፍ ፈረሰኛ ቡድን መሪ እንዲሆን የመረጡት ኻሊድ ኢብን ወሊድን ሲሆን የግራ ክንፍ ፈረሰኛ ቡድን መሪ ደግሞ ኢክሪማ ኢብን አቡ ጃህል ነበር። ሁለቱ ፈረሰኞች በኡሁድ ጦርነት በነቢዩ መሐመድ ሰለላሁ ዐለይሂ ወሰለምና በተከታዮቻቸው ላይ ከፍተኛ ጉዳት አድርሰዋል። ለአጋሪዎች ታላቅ ድል እንዲመዘገብ አድርገዋል። አቡ ሱፊያን የተባለው የአጋሪዎቹ ሹም ይህ ቀን የበድር ጦርነት ካሳ ነው በማለት ለመፎከርም ችሏል። በኸንደቅ ጦርነት አጋሪዎች መዲናን ለረጅም ቀናት ከበው በቆዩበት ወቅት የኢክሪማ ትዕግስት በመሟጠጡ ጓዶችን አስከትሎ ምሽግ ሰብሮ ለመግባት ልዩ ጥረትም አድርጓል። መካ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቁጥጥር ስር ከመዋሏ በፊት ቁረይሾች ከእንግዲህ ሙሐመድንና ተከታዮቻቸውን ሊቋቋሙ እንደማይችሉ ተገነዘቡ። በመሆኑም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመዲና ተነስተው ወደ መካ ሲቃረቡ መልእክተኛው ያለአንዳች ቅድመ ሁኔታ እንዲገቡ መፍቀድ እንዳለባቸው አምነዋል። ምክንያቱም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የጦር አበጋዞቻቸውን መጋደል ያለባቸው ሊፋለማቸው የመጣን ኃይል ብቻ መሆኑን ማሳወቃቸውን ተረድተዋል። ግና ኢክሪማ ኢብኑ አቡ ጃህል እጅ መስጠት አልፈለገም። የተወሰኑ ቁረይሾችን በማሰባሰብ ጦርነት ከፈተ። በወቅቱ ኢስላምን ከተቀበለው ኻሊድ ኢብን ወሊድ ጋር ፊት ለፊት ተፋጠጡ። አናሳ ፍልሚያ በተስተዋለበት አውደ ግንባር ላይ ቁረይሾች ተሸነፉ። የተወሰኑት ሲገደሉ፣ ቀሪዎቹ ደግሞ ሸሹ። ኢክሪማ ከሸሹት ወገኖች ውስጥ አንዱ ነበር። የኢክሪማ ቅስም ተሰበረ። ተወልዶ ያደገባትንና የተንፈላሰሰባትን መካ ለቆ ፈረጠጠ። ታላቁ ነቢይ ግን ግፍ የሰሩባቸውን የቁረይሽ ሰዎች መበቀል አልፈለጉም። ነፃ ናችሁ፣ ምህረት አውርጃለሁ በማለት አበሰሯቸው። ግን የተወሰኑ ግለሰቦች በካዕባ ጣራ ላይ እንኳ ወጥተው ምህረት ቢማጸኑ እንኳ መገደል እንዳለባቸው ወሰኑ። የክህደት ጋሻ ጃግሬዎችና አቀንቃኞች ነበሩ፣ የጦር ወንጀለኞችም ጭምር። ይህ ውሳኔ ከተላለፈባቸው ግለሰቦች አንዱና ዋነኛው ደግሞ ኢክሪማ ኢብኑ አቡ ጃህል ነበር። ኢክሪማ መንገድ በማሳበር ወደ የመን አቅጣጫ ሸሸ። የኢክሪማ ሚስት እሙ ሐኪምና ሂንድ ቢንት ኡትባ፣ የአቡ ሱፊያን ሚስትና የሙዓዊያ እናት ናት ሂንድ፣ ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቤት አመሩ። ከእነሱ ጋርም 10 አካባቢ የሚሆኑ ሴቶች ነበሩ። ከነቢዩ ጋር ቃል ኪዳን ለመግባትና ኢስላምን መቀበላቸውን ለማብሰር ነበር ወደ መልእክተኛው መኖሪያ ቤት የመጡት። ቤት ውስጥ ግቡ ተባሉና ገቡ። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር ሁለት ሚስቶቻቸው፣ ልጃቸው ፋጡማና ሌሎች የአብዱል ሙጠሊብ ቤተሰብ አባላት የሆኑ ሴቶችም ነበሩ። ሂንድ ፊቷን ጨምሮ መላ ሰውነቷን የሚሸፍን ልብስ ተጎናጽፋ ነበር። ማንነቷን ለማሳወቅ አልፈለገችም። በኡሁድ ጦርነት በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አጎት ሐምዛ ኢብኑ አብዱል ሙጠሊብ በድን ላይ የፈጸመችው ኢሰብአዊ ድርጊት የምትረሳው አልሆነም። እናም ነቢዩን ፊት ለፊት ለማናገር አልቸኮለችም። በቅድሚያ የአቋምና የእምነት ለውጥ ማድረጓን ለማስታወቅ ፈልጋለች። እንዲህ ስትል ጥልቅ ንግግሯን አሰማች። አንተ የአላህ መልእክተኛ ሆይ፣ ለራሱ የመረጠውን ዲን የበላይ ያደረገ የሆነው አላህ ምስጋና ይገባው። እኔ እንድታዝንልኝና መልካም መስተንግዶ እንድታደርግልኝ እጠይቅሃለሁ። በመካከላችን ያለው ዝምድናንም ታስታውሳለህ። እኔ ከእንግዲህ እውነተኛ አማኝ ነኝ አለችና ፊቷን ከፈተች። ሂንድ ቢንት ኡትባ ነኝ የአላህ መልእክተኛ አለቻቸው። መልእክተኛውም አላሳፈሯትም፣ ቂምም አልቋጠሩም። በደስታ ተቀብለንሻል፣ አይዞሽ አሏት። ከዚያም ንግግሯን በመቀጠል እንዲህ አለች። በአላህ ስም እምላለሁ የአላህ መልእክተኛ ሆይ፣ በምድር ላይ እንዲከስም የምመኘው ቤት ያንተን ነበር። አሁን ግን ካንተ ቤት በላይ ልዕልና እንዲኖረው የምመኘው ቤትም የለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሌላስ ተጨማሪ ጉዳይ አለ በማለት ጠየቁ። ኡሙ ሐኪም ተነሳች፣ መስለሟንም አወጀች። በመቀጠልም የአላህ መልእክተኛ ሆይ፣ ኢክሪማ እንዳታስገድለው በመፍራቱ ወደ የመን ሸሽቷል። ስለዚህ ምህረት አውርድለት፣ አላህ ምህረቱን ያውርድልህና አለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምህረት ተደርጎለታል አሏት።
ጊዜ ማጥፋት አልፈለገችም። ታዳጊ ወጣት የነበረ ሮማዊ ባሪያዋን በማስከተል ፍለጋዋን ጀመረች ወደ የመን። በመጓዝ ላይ ሳሉ ባሪያዋ ወሲባዊ ጥማቱን ሊወጣባት ፈለገ። እርሷም ብልህ ሴት በመሆኗ አይዞ ትንሽ እንሂድና ፍላጎትህን አሟላልሃለሁ እያለች አጓጓችው። የአረቦች መስፈሪያ ወደ ሆነው ቦታ ደረሱ። ችግሯን ለአረቦቹ ገለጸችላቸው። ባሪያውም ከነሱ ጋር እንዲታገት አደረገች። ፍለጋዋንም ብቻዋን ተያያዘችው። በቀይ ባህር ትይዩ ከአንድ ዋናተኛ ጋር በመነጋገር ላይ እያለ አገኘችው ኢክሪማን። ዋናተኛው እንዲህ ይላል፣ ይህን ባህር የማሻግር ራስህን አጥርተህ ከተገኘ ብቻ ነው። እንዴት ነው ራሴን የማጠራው? አለ ኢክሪማ በመገረም። ከአላህ በቀር ሌላ አምላክ እንደሌለና ሙሐመድም የአላህ መልእክተኛ መሆኑን ትመሰክራለህ አለው። ኢክሪማም እኔ እኮ ሸሽቼ የመጣሁት ይህንኑ ቃል ነው አለ። በዚህ ቅጽበትም እሙ ሐኪም በመድረሷ እንዲህ አለችው፣ ኢክሪማ ሆይ እኔ ከሰዎች ሁሉ የበላይና በጎ አድራጊ እንዲሁም ቅን ከሆነ ሰው ዘንድ ወደ አንተ መጥቻለሁ። ከሙሐመድ ኢብኑ አብዱላህ ሰለላሁ ዐለይሂ ወሰለም ለአንተ ምህረትን ጠይቄልሃለሁ፣ ምህረትም ተደርጎልሃል። ነፍስህን አታጥፋት፣ አትሳሳት አለችው። አንቺ ራስሽ አናገርሽው አላት። እርሷም አዎ እኔ ራሴ አናገርኩት፣ ምህረት አደረገልህ። እሷ ጋር ለመመለስ እስኪወስን ድረስ አረጋጋችው። ከዚያም በመልስ ጉዞ ላይ እያሉ ሊደፍራት ስለሞከረው ባሪያዋ ነገረችው። ኢክሪማ ገና ኢስላምን ያልተቀበለ በመሆኑ ድርጊቱን በትዕግስት ሊያልፈው አልቻለም። ባሪያው ወደ ታገተበት አካባቢ ሄደና ባሪያውን ገደለው። ኢክሪማና ባለቤቱ ከአንድ ቦታ ላይ አረፉ። ከሚስቱ ተነጥሎ የቆየ በመሆኑ ስጋዊ ስሜቱ ተቀሰቀሰበት። እንተኛ ሲልም ጠየቃት። እሙ ሐኪም ግን የምትቀመስ አልሆነችም። በጽኑ ተቃወመችው። እኔ ሙስሊም ነኝ፣ አንተ ደግሞ ገና አልሰለምክም በማለት። ኢክሪማም በአንቺና በእኔ መካከል ግንኙነት እንዳይፈጸም ለመወሰን መብቃትሽ ጉዳዩ ከባድ ደረጃ ላይ መሆኑን ያመለክታል አላት። ኢስላም በኡሙ ሐኪም ስብዕና ላይ የፈጠረውን ለውጥ እያደነቀ። ኢክሪማ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወዳሉበት አካባቢ ከመድረሱ በፊት በመለኮታዊ ወህይ የሚታገዙት ነቢይ እንዲህ አሉ። ኢክሪማ አማኝ በመሆንና በስደት ወደ እናንተ ይመጣል። ስለዚህ አባቱን እንዳትሳደቡ። ሙታንን መውቀስ በሕይወት ያለን ሰው ያስቀይማል፣ ሟች ላይ ደግሞ አይደርስም አሉ። ብዙም ጊዜ አልቆየም። ኢክሪማና ባለቤቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ተቀመጡበት ቦታ መጡ። የአላህ መልእክተኛም ኢክሪማን ሲመለከቱ በጣም ተደሰቱ። ኩታ ሳይደርቡም ወደ እርሱ በፍጥነት ሄዱ። ከተቀበሉት በኋላም ተመልሰው ተቀመጡ። ኢክሪማም ከፊት ለፊታቸው በመቆም ሙሐመድ ሆይ ኡሙ ሐኪም እንደገለጸችልኝ ምህረት አድርገህልኛል አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም እውነቷን ነው፣ አንተ ነፃ ሰው ነህ፣ ምህረት ተደርጎልሃል አሉት። ሙሐመድ ሆይ ከእንግዲህ ወደ ምን ትጠራኛለህ? አለ። ከአላህ በቀር ሌላ አምላክ እንደሌለና እኔም የአላህ ባሪያና መልእክተኛ መሆኔን እንድትመሰክር፣ ሰላት እንድትሰግድ፣ ዘካ እንድትሰጥ በማለት አምስቱን የኢስላም ማዕዘናት ጠቀሱለት። ኢክሪማም በአላህ ስም እምላለሁ ጥሪ ያቀረብከው ወደ ሐቅ ብቻ ነው፣ ያዘዝከውም በበጎ ነገር ብቻ ነው አለ። ቀረብ በማለትም በእርግጥ አንተ ይህን ጥሪ ማሰማት ከመጀመር በፊት ከማናችን በበለጠ ደረጃ እውነተኛና በበጎ ስራም ይበልጥ ቸር ነበርክ። ከዚያም እጁን በመዘርጋት እኔ ከአላህ በቀር ሌላ አምላክ የሌለ መሆኑን እመሰክራለሁ፣ አንተ ደግሞ የእርሱ ባሪያና መልእክተኛ መሆንህንም እመሰክራለሁ አለ። የአላህ መልእክተኛ ሆይ እጅግ በላጭነት ያለውን ንግግር ይግለጹልኝ ሲል ጠየቀ። መልእክተኛውም ሰለላሁ ዐለይሂ ወሰለም አሽሀዱ አላ ኢላሃ ኢለላህ ወአነ ሙሐመደን ዐብዱሁ ወረሱሉሁ በል አሉት። ከዚህ በመቀጠል በአላህ ስም እመሰክራለሁ፣ በዚህ በተገኙት ሰዎች ፊት እመሰክራለሁ፣ እኔ ከእንግዲህ ሙስሊም ታጋይና ስደተኛ ነኝ አለ ኢክሪማ። የተነገረውንም ፈጸመ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም በዛሬው ዕለት የምትጠይቀኝ ነገር ቢኖር ሁሉንም እሰጥሃለሁ አሉት። ኢክሪማም ፈጠን ብሎ እርስዎን በጠላትነት በመመልከት ለፈጸምኩት እኩይ ነገሮች ሁሉ አላህ ይቅር እንዲለኝ ይለምኑልኝ፣ እንዲሁም ክብሮን የሚነካ ነገር የፈጸምኩ በመሆኑና በፊት ለፊቶም ሆነ በሌሉበት ለተናገርኩት መጥፎ ቃልም ይቅርታ ይደረግልኝ ዘንድ አላህን ይለምኑልኝ አላቸው። አላህ ሆይ፣ ለእኔ ያሳየውን የጠላትነት እርምጃ ሁሉ አንተ ማረው፣ የአንተን ብርሃን ለማጥፋት የፈጸመውን እኩይ ምግባራትም ይቅር በለው፣ ፊት ለፊትም ሆነ በሌለሁበት ላጎደፈው ክብሬም ይቅር በለው በማለት ዱዓ አደረጉለት። የኢክሪማ ፊት በደስታ ፈካ። እንዲህ በማለትም ቃለ መሐላ ፈጸመ። በአላህ ስም እምላለሁ፣ የአላህ መልእክተኛ ሆይ፣ የአላህን መንገድ ለማደናቀፍ ወጪ ሳደርጋት የነበረውን ገንዘብ አሁን በአላህ መንገድ እጥፍ ድርብ አድርጌ እክሳለሁ። የአላህን መንገድ በመቃወም ላደረግኩት ተጋድሎ ማካካሻም እጥፍ ድርብ በአላህ መንገድ እጋደላለሁ አለ። ከዚህ ቀን ጀምሮ በዳዋው ዓለም ውስጥ ገባ። በፍልሚያ ወቅት ግንባር ቀደም ፈረሰኛ ሆነ። በመንፈሳዊው ዘርፍም እጅግ በጣም ለአላህ ታዛዥና የአላህ ኪታብንም በመስጂድ ውስጥ በሚገባ ከሚያነቡት ሰዎች ውስጥ አንዱ ለመሆን በቃ። ቁርአንን ከፊት ለፊቱ ገልጦ በማስቀመጥ የጌታዬ መጽሐፍ፣ የጌታዬ ንግግር በማለት ከአላህ ፍራቻ የተነሳ ያለቅስ ነበር። ኢክሪማ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የገባውን ቃል ኪዳን አላፈረሰም። ኢስላምን ከተቀበለ በኋላ ሙስሊሞች ባደረጉት ፍልሚያ ሁሉ ተሳትፏል። ለውስጥ ተልእኮም በሚዘመትበት ወቅት ኢክሪማ ግንባር ቀደም ተሰላፊ ነበር። በየርሙክ ጦርነት ወቅት ኢክሪማ በከፍተኛ ፍላጎትና ወኔ ለመፋለም ወጣ። ጦርነቱ በተወሰነ እርከን ላይ እንደደረሰ የኃይል ሚዛኑ ወደ ከሃዲያኑ በማመዘኑ በሙስሊሞች ላይ ጫና ተፈጠረ። ተጨነቁ፣ ተጠበቡ። በዚህ ቀውጢ አጋጣሚ ነበር ኢክሪማ ኢብኑ አቢ ጃህል ከፈረሱ ላይ በመውረድ የሰይፉን አፎት የሰበረው። ከዚያም ከሮማውያኑ ተዋጊዎች መስመር ፈንጠር ብሎ ቆመ ፊት ለፊታቸው። የሙስሊሞቹ ጦር አዛዥ የነበረው ኻሊድ ኢብኑ ወሊድ በፍጥነት ወደ እርሱ በመሄድ ኢክሪማ ሆይ፣ ይህን ድርጊት አትፈጽም። ያንተ መገደል ለሙስሊሞች በዚህ ወቅት ምንም የሚፈይድ አይሆንም፣ ይጎዳቸዋል አለው። ኢክሪማም ኻሊድዬ እባክህን ተወኝ፣ አንተ እኮ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጎን ተሰልፈህ የመዋጋት ዕድሎች ነበሩ። እኔና አባቴ ግን ከአላህ መልእክተኛ ብርቱ ጠላቶች ውስጥ የምንፈረጅ ነበርን። ያለፈውን ወንጀሌን እክስ ዘንድ እባክህ ተወኝ፣ ፍቀድልኝ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በበርካታ የጦር ግንባሮች ተጋድያለሁ። ታዲያ ዛሬ ከሮማውያን መሸሽ አለብኝ አለ። በመቀጠልም ሙስሊሞችን ተጣራ። ለመስዋዕትነት ከኔ ጋር ቃል ኪዳን የሚጋባ ማን ነው አለ። አጎቱ ሐሪስ ኢብኑ ሒሻም፣ ዲራር ኢብን አልአዝወርና ሌሎች 400 የሚሆኑ ሙስሊሞች ቃል ገቡ። መሪያቸው ኻሊድ ባለበት አካባቢ ብርቱ ፍልሚያም አደረጉ። ሙስሊሞቹ በሮማውያኑ ላይ ወሳኝ የሆነ ድል ተቀዳጁ። በየርሙኩ አውደ ውጊያ ከሌሎች ቁስለኞች በከፋ ሁናቴ ላይ የወደቁ ሶስት ሰዎች ታዩ። ኃይላቸው ተዳክመዋል። ደማቸው መሬቱን ጃኖ የለበሰ አስመስሎታል። እነኚህ ጀግናዎች ሐሪስ ኢብኑ ሒሻም፣ አያሽ ኢብኑ አቢ ረቢዓ እና ኢክሪማ ኢብን አብጃህል ነበሩ። ሐሪስ ውሃ ውሃ በማለት የጣር ድምፅ አሰማ። ቀረበለት። ከጎኑ ኢክሪማ እንደወደቀ ሲመለከት ይቅርብኝ፣ ለኢክሪማ ስጡት አለ። ለኢክሪማ ቀረበለት። እርሱም አያሽ መውደቁን ሲመለከት ለሱ ስጡት አለ። ወደ አያሽ ሲሄዱ ሕይወቱ ማለፉን አረጋገጡ። ወደ ቀሪዎቹ ጀግኖች በቅጽበት ቢመለሱም የሁለቱም እስትንፋስ ቆሟል። ወደ አላህ ወደ ተከታዩ ዓለም ተጉዘዋል። አላህ ስራቸውን ይውደድላቸው። አላህ ጥም የማያስከትለው ከሆነው የሐውድ ምንጭ ያጠጣቸው፣ በፊርደውስ ጨፌም የሚዝናኑ ያድርጋቸው። አሚን። የተወደዳችሁ የተስቢህ ካፌ ቤተሰቦች፣ ኢክሪማ ኢብን አብጃህል ባጭሩ ይህን ይመስል ነበር። ስላደመጣችሁንና አብራችሁን ስለቆያችሁ እጅግ አመስግነናችኋል። ዝግጅቱን ወዳችሁት ከሆነ like ማድረግ አትርሱ። ለጓደኞቻችሁም share አድርጉት። ለካፌያችን አዲስ የሆናችሁ ካላችሁ ቀዩን subscribe ምልክት ተጫኑ። የደውሉን ምልክትም በመንካት የካፌው ቤተሰብ አባል ሁኑ። ለቆይታችን አመሰገንን። በቀጣይ ሌላ ዝግጅት ይዘን እንመጣለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።